አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የአቡረያን ዩቲዩብ ቻናል ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። እንዴት ከረማችሁ? ሁሉ ሰላም? ከኔ ጋር ሰላም ነው አልሐምዱሊላህ። ውድ ቤተሰቦቼ፣ እንግዲህ በአቡረያን ዩቲዩብ ቻናል በአብዛኛው academically የሆኑ ትምህርቶችን እየተማማርን መምጣታችን ይታወቃል። ከቋንቋም፣ ከታሪክም፣ ከሳይንስም እንዳጠቃላይ ከጠቅላላ እውቀቱም አንዳንድ ትምህርቶችን ነው የምንማማርበት እና ዛሬም አንድ ርዕስ ይዤ መጥቻለሁ። ያስተምራል፣ ግንዛቤ ያስጨብጣል ብዬ ያሰብኩትን ርዕስ ማለት ነው። ከታሪክ አምድ ነው። እዚህ ጋር እንደምትመለከቱት የዛሬው ርዕሳችን የኢትዮጵያ ካርታ ድሮና ዘንድሮ ይላል። የኢትዮጵያ ካርታ ድሮና ዘንድሮ ምን ይመስላል፣ በውስጡ ምን ምን ይዟል የሚለውን ነው ዛሬ የምንመለከተው። እንግዲህ ድሮና ዘንድሮ ስንል ከ1991 በኢትዮጵያ አቆጣጠር ማለት ነው። ከዚህ በፊት እና ከዚህ በኋላ ያለውን የምንመለከት ይሆናል። ለምንድን ነው እንደዚህ የከፈልነው? እንግዲህ ከ1991 በፊት የነበረው የኢትዮጵያ ገጽታ ኤርትራንም ያካተተ እንደነበር ይታወቃል። እንደገና ደግሞ ከ1991 በኋላ ደግሞ ኤርትራ ከኢትዮጵያ ተገንጥላ ራሷን ችላ አንድ ሀገር ስለነበረች ይሄ ደግሞ ከዚህ በኋላ የነበረው ገጽታ የተለየ ስለነበር እሱን የምንመለከት ይሆናል። እንግዲህ ያው እንደሚታወቀው በኢትዮ ኤርትራ ጦርነት በ1991 ማለት ነው በነበረው ጦርነት በዛ ሰበብ ኤርትራ ራሷን ችላ ተገንጥላ እንደ ሀገር ማለት ነው ሀገር መመስረቷ ይታወቃል። ከዛ በፊት ግን የኢትዮጵያ አካል ስለነበረች የኢትዮጵያ ገጽታ ምን ይመስል ነበር፣ ኤርትራን ጨምሮ ማለት ነው፣ ምን ይመስል ነበር ካልን እንደ አጠቃላይ የኢትዮጵያ ካርታ በክፍለ ሀገራት የተከፋፈለ ነበር። እንደ አጠቃላይ 14 ክፍለ ሀገራት በውስጡ ያካተተ የኢትዮጵያ ካርታ ነበር ማለት ነው። እዚህ ጋር እንደምትመለከቱት የኢትዮጵያ ካርታው ያው ሆኖ ግን በክፍለ ሀገራት የተከፋፈለ ነበር። በ14 ክፍለ ሀገራት የተከፋፈለ ነበር። ማን ማን ናቸው ካልን እንግዲህ ያው ኤርትራም የኢትዮጵያ አካል ስለነበረች ኤርትራ አለች። የኤርትራ ዋና ከተማ አስመራ ነው። እንደ ክፍለ ሀገር የኢትዮጵያ ክፍለ ሀገር ነበረች ማለት ነው። ከዚህ ቀጥሎ ደግሞ ትግራይ ነው። ትግራይ ክፍለ ከተማ መቀሌ ነው ዋናው ከተማ። እንዳሁኑ ክልል ሳይሆን በሰዓቱ የነበረው ክፍለ ሀገር ነው። ትግራይ ክፍለ ሀገር ይባላል። ዋና ከተማው መቀሌ ነው ማለት ነው። እንደገና እዚህ ጋር ስንመጣ ደግሞ ጎንደር አለ። ጎንደር ክፍለ ሀገር ይባላል። ያው ጎንደር ነው ዋና ከተማው። ይሄ እንግዲህ በጌምድር የሚባለውንም ያካትታል። በአሁኑ ባህር ዳርንም ሁሉንም ያካተተ እዚህ ቦታ ጎንደር ክፍለ ሀገር ነው የሚባለው። እዚህ ደግሞ ጎጃም ክፍለ ሀገር ይባላል ሌላኛው ማለት ነው። ደብረ ማርቆስ ነው ዋና ከተማው። ይሄ የአሁኑን እንግዲህ ጎጃም አለ። ጎጃም ራሱ የተለያዩ ክልሎች አሉት። እንደገና ደግሞ እነ አዊን ጨምሮ ማለት ነው አሁኑ ላይ ተከፋፍሏል። ነገር ግን በሰዓቱ የነበረው ጎጃም ክፍለ ሀገር የሚባል ነው። ቀጣይ ወሎ ነበር። ወሎ ክፍለ ሀገር። ወሎ ክፍለ ሀገር እንግዲህ የሚገርመው ነገር በሰዓቱ አፋር ክልል ራሱ ከወሎ ጋር የተጣመረች ነበረች ማለት ነው። ወሎ ክፍለ ሀገር ዋና ከተማው ደሴ ነው። ይሄን ይመስላል የወሎ ክፍለ ሀገር ካርታው ማለት ነው። ሌላኛው ሀረርጌ ነው። ሀረርጌ ዋና ከተማው ሀረር ሲሆን የሀረርጌ ክፍለ ሀገር ይሄን ይመስል ነበር። የሚገርመው ነገር ሶማሌ፣ የአሁኗ ሶማሌ ማለት ነው። ሶማሌ ክልል ራሷን የቻለች ክልል ወይንም ደግሞ ክፍለ ሀገር አልነበረችም። እንግዲህ በየሌላው ጋር እየተጣጣች ነበር ማለት ነው በሰዓቱ የነበረችው። እንደገና ሌላኛው ደግሞ ባሌ ነው። ባሌ ክፍለ ሀገር ዋና ከተማው ጎባ ነው። ባሌ ጎባ የሚባለው ራሱን የቻለ አንድ ክፍለ ሀገር ነበረ ማለት ነው። እዚህ ጋር ደግሞ አርሲ አለ። አርሲ ክፍለ ሀገር አለ። የአርሲ ክፍለ ሀገር ዋና ከተማው ደግሞ አሰላ ነበር። የሚገርመው ነገር ደግሞ እዚህ ጋር ሸዋ አለ። ሸዋ ክፍለ ሀገር አዲስ አበባ ራሱ በሸዋ ነበር የሚካተተው ማለት ነው። እንደዚህ ራሱን ችሎ በከተማ አስተዳደር አልነበረም። በሸዋ ክፍለ ሀገር ውስጥ የሚካተት ነበር ማለት ነው። ሌላኛው እዚህ ጋር ሲዳሞ ነው። ሲዳሞ ክፍለ ሀገር ደግሞ ዋና ከተማው አዋሳ ነው። ይሄን ይመስላል የሲዳሞ ክፍለ ሀገር።
ሌላኛው ደግሞ ጋሞ ጎፋ ነው። የጋሞ ጎፋ ክፍለ ሀገር ይህን ይመስል ነበር። የጋሞ ጎፋ ዋና ከተማ አርባ ምንጭ ነበር ማለት ነው። ሌላኛው ከፋ ነው። ከፋ ዋና ከተማው ጅማ ነው። ጅማ አሁን በኦሮሚያ ክልል ውስጥ የሚተዳደረው ጅማ ዞን ማለት ነው። በሰዓቱ ያው ከፋ በአጠቃላይ ከፋ ነበር የሚባለው፣ ዋና ከተማው ጅማ ነው። ሌላኛው ኢሉባቦር ነው። ኢሉባቦር እንግዲህ አሁን በኦሮሚያ ክልል ውስጥ የሚገኝ ቢሆንም አሁን ግን በሰዓቱ ማለት ነው ክልል ሳይሆን ክፍለ ሀገር ነው። ኢሉባቦር ይባላል። ዋና ከተማው መቱ ነው። ሌላኛው ወለጋ ነው። ወለጋ ክፍለ ሀገር ዋና ከተማው ነቀምቴ ወይንም ነቀምት የሚባለው ማለት ነው። በወለጋ ክፍለ ሀገር ውስጥ ይከፋፈል ወይንም ደግሞ ይካተት ነበር። በአጠቃላይ የኢትዮጵያ ገጽታ ይሄን ይመስል ነበር። ኤርትራንም ጨምሮ ማለት ነው። 14 ክፍለ ሀገራት ያሏት የኢትዮጵያ ገጽታ ይሄን ይመስል ነበር። እዚህ ጋርም የዘረዘርኩት እሱኑ ነው ማለት ነው። አንደኛ ኤርትራ፣ አስመራ ዋና ከተማው፣ ትግራይ መቀሌ እያልኩኝ እዚህ ጋር እስከ 14 ድረስ፣ እስከ ጋሞ ጎፋ ዋና ከተማው አርባ ምንጭ ድረስ የዘረዘርኳቸውም እነዚሁ ናቸው ማለት ነው። ይሄ እንግዲህ ከ1991 በፊት የነበረው የኢትዮጵያ ገጽታ ነው። እንግዲህ ለግንዛቤ ያህል ይሄ ይጠቅማል ብዬ ስላሰብኩ ነው። ለታሪክ ይቀመጥልን ማለት ነው። እንደገና ደግሞ የሁለተኛውን ወይንም ደግሞ የዘንድሮ ኢትዮጵያ ክልሎች ማለትም ከ1991 በኋላ የነበሩትን እንመለከትና የትኛው ይሻል ነበር የሚለውን ደግሞ ራሳችሁ አስተያየት የምትሰጡ ይሆናል። ወደ ሁለተኛው ስመጣ ወይንም ደግሞ ወደ ዘንድሮ የኢትዮጵያ ገጽታ ማለት ነው። የዘንድሮ የኢትዮጵያ ክልሎች ወይንም ደግሞ ከ1991 በኋላ ማለትም ያው ኤርትራ ከተገነጠለች በኋላ ማለት ነው። ይሄ ደግሞ በክፍለ ሀገር ሳይሆን በክልሎች የተዋቀረ ዘመናዊ የሆነ ኢትዮጵያ ማለት ነው። አሁን ላይ ማለት ነው። አሁን እንግዲህ ዘንድሮ በ19 2014 ላይ ማለት ነው። 2014 ላይ እንገኛለን። አሁን በዚህ ሰዓት ኢትዮጵያ በ11 ክልሎች እና በሁለት ከተማ አስተዳደሮች የተዋቀረች ኢትዮጵያ ናት። አሁን በዚህ ሰዓት ማለት ነው። እነዚህ 11 ክልሎች ማን ማን ይባላሉ? እንደገና ደግሞ ሁለቱ ከተማ አስተዳደሮች ማን ማን እንደሚባሉ እሱን የምንመለከት ይሆናል። የሚገርመው ነገር ለረጅም ጊዜ በዘጠኝ ክልሎች ነበር የምትታወቀው። ሁለት ክልሎች በቅርብ ጊዜ ነው የተመሰረቱት ማለት ነው። አንደኛው ቢያንስ አሁን አንድ ከአመታት በፊት ነው ማለት ነው። አንደኛው ግን አሁን የመጨረሻው አሁን በዘንድሮ አመት የተመሰረተ ነው። አሁን በቅርብ ጊዜ እሱንም የምንመለከት ይሆናል። እዚህ ጋር እንግዲህ እነዚህ ናቸው የኢትዮጵያ ካርታ አሁን የዘንድሮ ማለት ነው። ዘንድሮ ስንል አሁን 2014ን ሳይሆን አሁን ዘመናዊ ወይንም ደግሞ ከ1991 በኋላ የነበረው ይሄን ይመስላል ማለት ነው። ሶማሌ ክልል አለ፣ ሀረሪ ክልል አለ፣ ኦሮሚያ ክልል አለ፣ አፋር ክልል አለ፣ ትግራይ ክልል አለ፣ አማራ ክልል አለ፣ የደቡብ ብሔር ብሔረሰቦች ክልል አለ፣ ጋምቤላ ክልል አለ፣ ቤንሻንጉል ጉሙዝ አለ። እዚህ ጋር እንደምትመለከቱት ሲዳማ ክልል አለ። አሁን ከአመት በፊት የተመሰረተው ሲዳማ ክልል ማለት ነው። እንደገና ደግሞ አንድ ክልል ከዚሁ ከደቡብ ክልል ተገንጥሎ አንድ ራሱን የቻለ ክልል አለ። እሱም እዚህ ጋር እንደምትመለከቱት ነው። እነሱ ምን ምን ናቸው ካልን የመጀመሪያው ትግራይ ክልል፣ ቀጥሎ አፋር ክልል፣ ሶስተኛ የአማራ ክልል፣ አራተኛ የኦሮሚያ ክልል፣ አምስተኛ የሶማሊያ ክልል፣ ስድስተኛ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል፣ ሰባተኛ የጋምቤላ ክልል፣ ስምንተኛ የቤንሻንጉል ጉሙዝ ክልል፣ ዘጠነኛ የሐረሪ ክልል፣ 10ኛ የሲዳማ ክልል፣ 11ኛ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል። ይሄ ክልል እንግዲህ ከአሁን በዘንድሮ ዓመት የተመሰረተ ክልል ነው። አነስ ያለ ክልል ነው። በአምስት ዞኖችና አንድ ልዩ ወረዳ ኮንታ በሚባል ወረዳ የተዋቀረ እና አሁን በቅርቡ ራሱን ችሎ ከደቡብ ክልል የወጣ አንድ ክልል ነው። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ይባላል ማለት ነው። እንግዲህ ለግንዛቤ ያህል ይህንንም ምናልባት የማያውቅ ሊኖር ስለሚችል ለግንዛቤ ያህል ይጠቅማል ማለት ነው።
ሁለቱ ከተማ አስተዳደሮች እነማን ናቸው ካልን፣ ሁለቱ ከተማ አስተዳደሮች እንግዲህ አንዱ አዲስ አበባ ነው። አዲስ አበባ ከተማ እንግዲህ የኢትዮጵያ ዋና ከተማ ነው። እንደገና ደግሞ የአፍሪካ መቀመጫ መዲና ታላቅ ከተማ ናት። እንደ ኢትዮጵያም እንደ አፍሪካም። እንደ ኢትዮጵያ እንግዲህ ያው የከተማ አስተዳደር ነው። እንደገና ደግሞ ሁለተኛው ድሬዳዋ ከተማ ነው። ድሬዳዋ ከተማም ከተማ አስተዳደር ነው ማለት ነው። እና እነዚህ ናቸው የኢትዮጵያ ዘመናዊ ወይንም ደግሞ የዘንድሮ ክልሎች ወይንም የኢትዮጵያ ገጽታ የምንላቸው እነዚህ ናቸው ማለት ነው። የድሮው በክልሎች የተመሰረተ ሳይሆን በክፍለ ሀገራት ነበር። የዘንድሮው ደግሞ በክፍለ ሀገራት ሳይሆን በክልሎች የተመሰረተ ክፍልፋይ ወይንም ደግሞ ግዛት ያለበት የኢትዮጵያ ካርታ ነው ማለት ነው። ይሄ የድሮ ሲሆን ይሄ የዘንድሮ ነው እና ይሄን ይመስላል ውድ ቤተሰቦቼ። እንግዲህ ዛሬ እንደ አጠቃላይ የተመለከትነው ከታሪክ አምድ ማለት ነው የኢትዮጵያ ካርታ ድሮና ዘንድሮ ምን ይመስላል፣ ካርታውንም ተመለከትን። እንደገና ደግሞ በውስጡ ያሉ ክልሎችና ክፍለ ሀገራት ማን ማን እንደሆኑ ከነ ዋና ከተማቸው ተማምረናል ማለት ነው። እና እንደ ማስታወሻ ይሄን ይጠቅማችኋል ብታስቀምጡት ማለት ነው። እንደ ጥያቄ የማቀርብላችሁ የትኛው የኢትዮጵያ ክልል ይሻል ነበር፣ የድሮው ወይስ የዘንድሮው? ላገዛዝ ማለት ነው። እንግዲህ የድሮ ስንል ኤርትራንም የጨመረ ነበር። የዘንድሮ ደግሞ ከኤርትራ ውጭ ነው ማለት ነው። እንደገና ደግሞ የድሮ በክፍለ ሀገራት ነበር። የዘንድሮ ደግሞ ክፍለ ሀገራት ሳይሆን በክልሎች የተዋቀረ ኢትዮጵያን የሚያሳይ ነው ማለት ነው። ይህን ይመስላል የዛሬው ግንዛቤ ወይንም ደግሞ ትምህርታችን ማለት ነው። በዚህ ዙሪያ እንግዲህ አስተያየታችሁን መስጠት ትችላላችሁ። ቪዲዮን ከወደዳችሁት like እና share አድርጉ። እንደዚሁም አስተያየት ካላችሁ በ comment አሳውቁን። አቡረያን YouTube channel ን subscribe ያላደረጋችሁ subscribe በማድረግ በየጊዜው የሚደርሱ እንደዚህ አንዳንድ ግንዛቤ የሚያስጨብጡ ትምህርቶች እንዲደርሷችሁ የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። በእኔ በኩል ይህን ይመስላል። በሌላ ጊዜ በሌላ ትምህርት ሰጥ በሆነ ርዕስ እስከምንገናኝ ድረስ መልካሙ ሁሉ እየተመኘሁላችሁ እስካሁን አብሬያችሁ የቆየሁት ወንድማችሁ አቡረያን ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።